ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው የመልህቅ ክፍል 2ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን መጫናችሁን እንዳትረሱ። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል በክፍል 1 መጨረሻ ላይ ቤሪን አባቷን መብት አለኝ፣ ከማግባቴ በፊት ነፃነቴን እፈልገዋለሁ ትለዋለች። ከዛም በቁጣ የመኪናዋን ቁልፍ ባህር ውስጥ ወርውረው አንገቴ ላይ ያጠለቃችሁትን ገመድ አውልቄ ጥለዋለሁ ትለውና ጥላው ትሄዳለች። በዛን ሰዓት አባቷ ቢጠራትም ዝም ብላ በቁጣ ወደፊቷ ትገሰግሳለች። እዚህ ጋር አሊ በ24 ዓመቱ ወደሚጠላት ኢስታንቡል በቀስታ ከመርከቡ ላይ እየወረደ ነው። ግራ ቀኙንም አይቶ ወደ ባህር ዳርቻው እየተራመደ እያለ ከኋላ ቤሪን ታያላችሁ። እኔ ዳንስ ፈልጋለሁ፣ እደንሳለሁ፣ መብቴ ነው፣ ዛሬ ለእኔ አዲስ ቀን ነው እያለች ለብቻዋ እያወራች ትራመዳለች። በዛን ሰዓት ስልኳ ይጠራል። ስልኳን ታወጣና ወደ ባህሩ ትወረውረዋለች። እናም ወደ ታክሲ ገስግሳ ትገባለች። የዛን ሰዓት ስልኳን ስታወጣ አብሮ የመደነሻ ጫማ ወድቆ ነበር። ነገር ግን አላየችውም። ወደፊት ስትሄድም አሊ ያገኘዋል። እህት እህት ያንቺ ነው እህት ቢላትም አልሰማችውም። ታክሲው ተነስቶ ይሄዳል። በዛን ሰዓት አሊ ሌላ ታክሲ ሲያስቆም ናኦፍ ልጄ የት ልትሄድ ነው ይለዋል። ቆይ አባዬ መጣሁ ጠብቀኝ መጣሁ ብሎት ታክሲ ውስጥ ገብቶ ታክሲውን ይችን ሴት ተከተላት ይለዋል። ከዛም የፊት ለፊት ያለውን ታክሲ ተከትሎት ይሄዳል። በዛን ሰዓት ናኦፍ ይደውልና ገና ታሁኑ ሴት ታባረር ጀምር እንዴ ልጄ ይለዋል። አይ መጣሁ ቆይ መጣሁ መጣሁ ይለዋል። ወይ ብር አልያዝክ ወይ ጣጣ ደግሞ ብሩን ለእኔ ሰጥተኛል እያለ ስልኩን ይዘጋል። መንገድ ላይ ቤሪን በጣም ትናደዳለች። ለአንድ ቀን እንኳን እንደማላደርገው ነው የሚያስቡት፣ አሳያቸዋለሁ አሳያቸዋለሁ እያለች ብቻዋን በንዴት ካርዱን ጭብጥ ታደርገዋለች። ከኋላም አሊ ወደፊት እየገሰገሰ እያለ የነ አሊን ታክሲ መብራት ይዘዋል። በዛን ሰዓት አሊ በጣም ይበሳጫል። ባለ ታክሲውም አይዞህ ወንድሜ ትደርስባታለህ፣ አንተ የመርከቡ ሰራተኛ ነህ አይደል? አደራህን ተደብቀህ አይደለም አይደል ወጣው ይለዋል። አይ ኧረ አይደለም እኔ ህጋዊ ነኝ ብሎ ፓስፖርቱን ያሳየዋል። ከዛም እሺ በቃ ብሎት ወደፊት ይገሰግሳሉ። እዚህ ጋር ቤሪን የምትፈልገው ቦታ ደርሳለች። ከታክሲውም ወርዳ ወደ ዩኒቨርሲቲው ትገባለች። የአሊም ታክሲ እዛው ደርሶ ነበር። እዚህ ጋር ጠብቀኝ ወንድም በቃ ልውረድና እመለሳለሁ የትም እንዳትሄድ እሺ ሲለውም አይ ወንድም አይሆንም ብር ሳንቲሜን ስጠኝ ይለዋል። እኔ እዚህ ሀገር ውስጥ ብር አልያዝኩም ብሎ ትንሽ ሳንቲም ይሰጠዋል። ይቺ ምንድናት? እኔ ይችን ይዤ እዛ አልጠብቅህም ይለዋል። በዛን ሰዓት ፓስፖርቱን ይሰጠውና ይሄ ህይወቴ ነው በቃ ይህን እያያዝና ጠብቀኝ እሰጥሃለሁ ስመለስ ይለውና ፓስፖርቱን ሰጥቶት እሱ ወደ ውስጥ ይገባል። ሊገባ ሲልም ጠባቂዎቹ አላስገባ ይሉታል። ነገር ግን እባካችሁ የባለቤቴ ጫማ ረስታ ነው ልስጣት ብሎ ቢላቸውም ስሟ ማን ነው? ስሟን ንገረንና እንጠራላለን ቢሉትም ስሟን ስለማያውቅ ዝም ብሏቸው ዘሎ ወደ ውስጥ ይገባል። ወደ ውስጥ ሲገባም እነሱም ተከትለውት ጠባቂዎቹ ሲሮጡ እሱም በሩጫ ወደ ሊፍቱ ይገባል። ከሊፍቱም ሲወጣ እዚህ ጋር ቤሪንን ያያታል። ቤሪን ግን ወደፊቱ አሁንም ገስግሳ ወደ ዳንሱ ቦታ ትገባለች። መድረኩ ላይም ስትራመድ በባዶ እግሯ ነበረች። በባዶ እግሯ ልታቀርብ ስትሄድ ያያታል አሊ። ይሄ ቀልድ መሆን አለበት ብሎ ካየ በኋላ ወዲያውኑ ዳንሷን ትጀምራለች። ከዛም ይሄንን ስጨርስ ልሰጥልኝ ትችላለህ ብሎ ሊሄድ ሲል ወዲያውኑ የሙዚቃ ድምፅ ይሰማል። የሙዚቃ ድምፅ ሲሰማም ዞር ብሎ ሲያይ ዳንሱን ስትጀምር በመገረም ሁሉን ነገር ይረሳና ተመልሶ ቆሞ ይመለከታታል። ቤሪንም የሚገርም የባሌ ዳንስ ትደንሳለች። አሊም በፍቅር ያያታል። በዛን ሰዓት ዳኞቹም በጣም ጥሩ ብለው ጥሩ ውጤት ይሰጧታል። አድናቆታቸውን ይገልጹላታል። በዛን ሰዓት ዳንሱ ያልቅና ሁሉም ሰው ያጨበጭባል። አሊም እያጨበጨበ ወደ መድረኩ ይገባል። ከዛም ዳኞቹን ይቅርታ ከጠየቀ በኋላ አድናቆቱን ሲገልጽላት እሷን በጣም አመሰግናለሁ፣ ጭብጨባውን አልጠበቅኩም ነበር እያለች እያወራችው እያለ ከኋላ ዳኞቹ ያውና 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 ብለው ወደ ውስጥ ይመጣሉ። ከዛም ናውጣ ብለው ንቅ ያደርጉታል። ከዛም እሺ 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 በቃ ይወጣላችኋል ብሎ ሁለቱም ዳኞች ይዘውት ሲወጡ የውጭ ሀገር እኮ ተማሪ መስላይ ነበር ትላለች። አይ አይደለም፣ ወደ ቡጋ ጫማሽን ጥለሽው ነበረ ለዛ ነው ያን ይዤልሽ መጥቼ ነው ይላታል። በዛን ሰዓት ቤሪን በጣም ትገረማለች። አንድ ሰው ይመጣና ጫማዋን ይሰጣታል። አለም ወደ ውስጥ ይዘውት ወደ ውጭ ይወጣሉ። ቤሪንም ውጭ ላይ እየወጣች እያለ እርሷን ትመጣና wow ሁሉም ሰው ተደንቋል፣ በጣም አሪፍ ዳንስ ነበር። አባትሽም ደውለው ሁሉም ነገር እርዳታቸውን እንደሚለግሱ ተናግረዋል ትላታለች። የዛን ሰዓት ቤሪን አሁን ሁሉም ነገር ረፍዷል፣ ወስኛለሁ ትላለች። አባቴ በሚሰጥበት ትልቅ ድጋፍ ላይ አልደንስም ብላ ጥላ ትሄዳለች። አሊ ውጭ ላይ እንደወጣ ባለ ታክሲውን ያጠዋል። በጣም ይናደዳል። ወይኔ ጉዴ ምንድነው የማደርገው እያለ ያለ ከኋላ ትመጣለች ቤሪን። ምንድን ነው ትለዋለች። ባለ ታክሲው ጥሎኝ ሄደ ይላታል። እንዴ ታዲያ ምን ችግር አለ? ሌላ ባለ ታክሲ ይመጣል እኮ ትለዋለች። እኔም እሱን የቸገረኝ፣ እባክህ ባል እዚህ ጋር ካሜራ አለ ይለዋል። ጠባቂውን አዎ አለ ይለዋል። እባክህ ማየት እፈልጋለሁ ይለውና ካሜራውን ሊያመጣለት ይሄዳል። እዛን ሰዓት ቤሪን ቆይ የሆነ ነገር እቃ ይዞብሃል አይደል ትለዋለች። አዎ መታወቂያን ይዞብኛል፣ ብር ስለሌለኝ ጫማውን ቶሎ ሰጥቼ ልመለስ ስለፈለኩኝ መታወቂያን ሰጥቼው ነበረ። አሁን ምንድን ነው የማደርገው? በጣም አስቸጋሪ ነው። በጣም አልቆልኛል። አሁን ወደ ስራዬ እንኳን መግባት አልችልም፣ ወደ ወደቡ ራሱ መግባት አልችልም እያለ ይበሳጫል። በዛን ሰዓት ቤሪ አይዞ በእኔ ምክንያት ነው አይደል? በቃ አይዞ እንደምንም ብለን ሰውየው እናገኘዋለን እያለ ታረጋጋዋለች። አሊም መርከቡ ነገ ጠዋት ይነሳል ወይ ጣጣ ይላል። እዚህ ጋር ሳሂን ስፖርት እየሰራ እያለ ናኦፍ መጣና ድምፅ ያሰማዋል። ሳሂንም ራኦፍን ሲያየው በቃ ለዛሬ በቃናል ይለውና ልጁን ወደ ራኦፍ ይሄዳል። ሳሂንም ራኦፍን እቅፍ ያደርገዋል። በስተመጨረሻ ተገናኘን ይባባሉና ሰላምታ ከተቀያየሩ በኋላ እንዴት ነህ አንበሳው ይላል ራኦፍም። የዛን ሰዓት ሳሂን አይ ጀግንነት እኮ አንበሳነት ድሮ ቀረ ይልና እሺ ሻይ ቡና ምናምን እያለ ሻንጣውን ይዞለት ወደዛ ይሄዳል። የዛን ሰዓት ራኦፍ የሳሂንን የድሮ ፎቶ እያየ በጣም ያዝናል። ወደኋላም ከ24 ዓመት በፊት የነበረውን ነገር ያስታውሳል። እዚህ ጋር መርከቡ ላይ ሆኖ ቁልቁል ሲያይ የአሊን እናት ምትሃት አንቺንም ሆነ ልጅሽን ሁለታችሁንም ነው የምገላችሁ፣ ያንንም አብሮሽ የተጋደመውን እገለዋለሁ ይላታል። እባክህ ሚትሃት እባክህ እንዳታደርግ እያለችው እየለመነችውም እያለ እሱ ግን በጭካኔ ሲገላት ያየዋል። ከዛም ወዲያውኑ ይህ ሳሂን እየሮጠ ይመጣል። ከመኪና ውስጥም ወርዶ ወደ እሱ ሲሄድ ሳሂን ላይም ይተኩስበታል ምትሃት። ከዛም ሽጉጥ መቶት እንኳን አልታክልም። ወዲያውኑ ሮጦ ምትሃትን በቦክስ መጥቶ ሽጉጡን ያስጥለዋል። ከዛም ምትሃት ሲያመልጥ ይሄኔ ይሄድና ሳሂን የኔ ፍቅር የኔ ፍቅር ኤሊፍ ኤሊፍ የኔ ፍቅር እያለ እዛ ጋ እሷን ያነሳል። ያን አሁንም ወደ ውስጥ ወደ ታች እያየ በጣም አዝኖ ስለነበር ልጁንም መርከቡ ላይ ሆኖ አሊ ወደ ታች እናቱ ስትገደል እየተመለከተ ነበርና ናሆፍ ይሄድና ልጄ ና ና እናትህ ጋር ወስድሃለሁ ብሎ እቅፍ አድርጎ ከመርከቡ ላይ አውርዶት ሲሄድ ያንን እያስታወሰ በሀዘን ይመለከታል። የዛን ሰዓት ሳሂን በቃ ዛሬ ለዛሬ ይበቃል እሺ እያለ ፌሰል መጣ ና ወደዚህ እያለ ያን ህፃኑ ልጅ ወደ ውስጥ ያስገባዋል። እዚህ ጋር ቤረንና አሊ ስልክ እየደወሉ እያፈላለጉ ነው። የአሊ ስልክ የአሜሪካ ስልክ ነው። የቤርን ደግሞ ባህር ውስጥ ገብቷል። እናም በጣም ተቸግረዋል። ስለዚህ በሌላ ሰው ስልክ እየደወሉ የታክሲውን ስሙን ይጠይቃሉ። ከዛም በተነገራት ስም እየተገረመች እሺ በቃ አድራሻውን ስጠንና እናገኘዋለን ብላ ስልኩን ትዘጋለች። በዛን ሰዓት አሊ አንቺ ከኔ ጋር በመሆንሽ ብቻ ችግር ውስጥ ትገቢያለሽ እያለ እየቀለደባት እሱም ስልክ ይደውላል። እዚህ ጋር ናሆፍና ሳሂን ሻይ እየጠጡ ነው። ናኦፍም ስለ አሊ ያወራዋል። ብታይ በቃ ቦክሱ ኃይለኛ ነው። በጣም ብዙ ነገር ነው የሚያደርገው። አምስት ቋንቋዎችን ያውቃል። ቦክሱ ራሱ አምስት ቋንቋዎችን ያናግራል እያለ ይስቃል። ሳሂንም ውድድሮች ላይ ተወዳድሮ ያውቃል ይለዋል። አይ አልተወዳደርም፣ ነገር ግን በጣም ጎበዝ ነው እያለው እያወራ እያለ አሁን ደወለ ብሎ ስልኩን ያነሳል። ስልኩንም አንስቶ ልጄ ሲለው አባዬ በጣም ችግር ተፈጥሯል፣ እዚህ ጋር ብር ስለሌለኝ አሁን ወደ አንተ ጋር እመጣለሁ እሺ ይለዋል። እሺ ልጄ እሺ ና ይለውና እየመጣ ነው ይለዋል። የዛን ሰዓት አሊ ታክሲ ይዞ ሲሄድ ቤሬንም በእኔ ምክንያት ችግር ውስጥ ገብተሃል አብሬ እሄዳለሁ ብላው ታክሲ ውስጥ ትገባለች። አሊም ለቤሪን ኢስታንቡልን በደንብ እንደማያውቃትና ከ24 ሰዓት በኋላ ወደ ሌላ ሀገር እንደሚሄድ ተመልሶ እየነገራት ቤሬንም አሊ ስሚዝ እያለች በስሙ ትስቃለች። አሊም እንደዛው በንግግሯ እየሳቀ ከቆንጆ ሴት ጋር ኢስታንቡልን በመዞሬ በጣም ደስ ብሎኛል ይላል። እዚህ ጋር ጓደኛዋ አስሊ እባክሽ እባክሽ ቤሪን የሰርጉ ዝግጅት እየደረሰ ነው፣ እባክሽ ይህንን እንዳየሽ መልሽልኝ እያለች record እያደረገችላት ነው።
ቤልጊን የቤሪን እናት ምን አለችሽ? መጣሁ አለችሽ? አገኘሻት? ትላታለች። ለነገሩ ተያት ዛሬ ዘና ትበል ትላለች። የዛን ሰዓት የውጊት እናት ዛሬ ማታ ውጊት ይመጣል፣ ዘመዶቻችንም ከአሜሪካ ይመጣሉ ለሰርጉ። ሰርጋቸው 10 ቀን ነው የቀረው። በ10 ቀን ውስጥ ደግሞ እንዳይገናኙ ወስነዋል ትላታለች። የዛን ሰዓት ታያለሽ፣ አያስችላቸውም፣ ይገናኛሉ እያሉ ይስቃሉ። ባህር ዳርቻው ጋር ውጊት መኪና ውስጥ ቁጭ ብሏል። እዚህ ጋር የሆነ ሰው የሚመጣና ሰላም፣ የታጠበ ልብሶች ተልኮልሃል ይለዋል። ግባ ግባ ይለውና ሰውየውም ግራ ቀኙን እያየ ወደ ውጊት መኪና ይገባል። ሰውየውም በክብሪት ካርቶን አድርጎ በርከት ያሉ diamond ኦች ይሰጠዋል። ሰውየውም በጣም ንጹህ ናቸው ይለዋል። ውጊትም እናያለን ይለውና ይቀበለዋል። ሰውየውም ወርዶ ይሄዳል። እዚህ ጋር አሊና ቤሪን እሳሂን አድራሻ ደርሰዋል። አሊም ወደ ውስጥ ወደ ሳህን ቤት እየገባ ቤሪንም ባለታክሲውን እዚህ ጋር ጠብቀን ትለውና ተከትላ ትገባለች። አሊና ሳሂን ተገናኙ። ሳሂንም መጣ ይለዋል። አሊም ሰላም አንተነህ፣ ስላንተ አባዬ ብዙ ነገር ነግሮኛል ይለዋል። አዎ ስላንተም ብዙ ነገር ሰምቻለሁ ይለዋል። እና አባዬ እያልክ ነው የምጠራው ሲለውም ሳሂን አዎ የእኔ ብቻ አይደለም የመርከቦኞቹ በሙሉ አባት ነው። ምክንያቱም ምግብ የሚያዘጋጅልን እሱ ነው። አሁን የለም ይለዋል። አዎ የለም የሆነ ስራ አለ ብሎ ሄዷል ይልና ብር አወጥቶ ይሰጠዋል። ሳሂንም ቤሪንን ፍቅረኛ ናት ይለዋል። አይ አይደለችም አሁን መሄድ አለብኝ ሲለው እሺ በቃ ብቅ በል እሺ አትጥፋ፣ ስንት ዓመትህ ነው ሲለው 24 ዓመቴ ነው ይለውና ሊሄድ ሲል በቃ እንዳትጠፋ ሲለውም አይ አመሰግናለሁ ግን ነገ ጠዋት ሂያጅ ነኝ፣ አሁን የምፈልገው መታወቂያን ማግኘት ብቻ ነው ይለውና ይሄዳል። ሆስፒታል ውስጥ የናኦፍ ስልክ ይጠራል። እሺ አንድ ጊዜ ይለውና ዶክተሩን ስልኩን ያነሳል። አሎ አቤት ጀግናዬ ይለዋል። እሺ እሺ ቢያንስ ተዋውቃችኋል። እሺ በል በኋላ እደውልልሃለሁ ይልና ስልኩን ይዘጋዋል። አሪፍ ጥሩ፣ ይሄ ጥሩ ጅማሬ ነው ይላል። እሺ የቱ ጋር ልቀመጥ ይለውና እዚህ ጋር ተቀመጥ ይለዋል ዶክተሩም። እዚህ ጋር አሊና ቤሪን በታክሲ እየሄዱ ቤሪን ቅድም አባዬ ስላለው ሰው ትጠይቀዋለች። አሊም በይ በቃ ታክሲውን ፈለገችበት ቦታ አድርሳት እሺ እኔ በሌላ ታክሲ ሄዳለሁ ብሎ ከታክሲው ሊወርድ ሲል አንዴ እኔ እኮ ዛሬ አብረን የምንውል መስሎኝ ነበር፣ ና ግባና ፈለግክበት ቦታ አደርሰሃለሁ ትለዋለች። ከዛም እሺ ይልና አሊም ወደ ውስጥ ይገባል። ከዛም እዛ ቅድም ወደቡ ጋር ምን ሆነሽ ነው ምን አጋጥሞሽ ነው ይላታል። የሆነ ሰው አናዶኝ አበሳጭቶኝ ነበረ፣ እንዴት ልትገቢ ቻልሽ እዛ ሲላትም አይ አባቴ እዛ ውስጥ ስለሆነ የሚሰራው አስገቡኝ ትለዋለች። ከዛም አሊ እያያት በፈገግታ እሷም እሱን በማግኘቷ በጣም ተደስታለች። ከዛም ቤሪን ስለሱ ታሪክ ትጠይቀዋለች። አሊም የእኔ ታሪክ በጣም ያስጠላል፣ አይኔ እያየ እናቴን አባቴ ገደላት ይላታል። በጣም አዝናለሁ ትለዋለች። አየሽ በስሜ ስትገረሚ ነበር፣ የኔ ስም በውስጡ ትልቅ ታሪክ አለው ይላታል። እስታንቡልን ተያይዘው ይዞሩና ከትንሽ ቆይታዎች በኋላ ባለታክሲውን ያገኙታል። ባለታክሲውም የሆነ ደንበኛ ደውሎልኝ ስለነበር ስትቆይብኝ ጊዜ ሄድኩኝ፣ ዋናው ነገር መገናኘታችን ነው ይልና ይሰጠውና ብሩንም ሰጥቶት ይሰነባበታሉ። የዛን ሰዓት በደህና ሁኚ ይላታል አሊ። ከዛም ቤሬን አይ በፍጹም ኧረ እባክህ ሙሉ ታሪክን ማሳነግረኝ የትም መሄድ አትችልም ትለዋለች። ምናልባትም እኮ ከትንሽ ቆይታዎች በኋላ እኔ እናንተ እስከ መጨረሻው ላንገናኝ እንችላለን፣ ስለዚህ ታሪክ መስማት እፈልጋለሁ ትለዋለች። አሊም ነገር ግን እርቦኛል ይላታል። እኔም እርቦኛል እና ተከተለኝ ትለውና ምግብ አለበት ቦታ ከተቀመጡ በኋላ ስለ ታሪኩ ስትጠይቀው ቆይ እና ከ5 ዓመትህ ጀምረህ መርከብ ላይ ነው ያደግከው ማለት ነው። ስለዚህ ጥሩ ነዋ፣ በዛ መንገድ እኮ መጥፎ ነገር ሊፈጠር ይችል ነበር ትለዋለች። ከዛ በላይ ምን አይነት መጥፎ ነገር ይፈጠራል? አባቴ እናቴን ገደላት ይላታል። ከዛ ምግባቸውን ይጨርሱና ብድግ ብሎ አብረው እየተራመዱ እያለ አባቱን በፖሊስ ጥይት እንደተገደለ አባቱም እናቱን ስለገደላት እያጫወታት ይሄዳል። እናም ቀጠል አድርጎ በዛን ሰዓት በጣም አዝኖ እንደነበረ ናኦፍ ታቅፎ ወደሱ እንደወሰደው እናም ናኦፍ ዕዳ ስላለበት ገንዘብ ስለሌለው በማደጎ መውሰድ ስለማይችል በህገወጥ ደብቆ እንደ ልጁ አድርጎ እዛው ጀልባ ውስጥ አብሮት እንዳሳደገው ይነግራታል። እና ስሙንም እሱ እንዳወጣለት መታወቂያውንም በሌላ ዜጋ ናሆፍ እንዳስወጣለት ይነግራታል። ሁሉንም ነገር ያጫውታታል። ቤሬንም እኔ እናንተ የተገናኘ ነው የሆነ ምክንያት አለ እርግጠኛ ነኝ እያለች እያለ የዛን ሰዓት ዊጊት በመኪና እየመጣ እነሱ ያሉበት ቦታ ላይ መብራት ያስቆመውና እንደቆመ ወደውኑ ታየዋለች። ቤሪን በጣም ትደነግጥና ሻውም ከእጇ ላይ ይደፋባታል። ምንድን ነው በሰላም ነው? አይዞሽ አይዞሽ ሲላትም እንሂድ በቃ ዝናቡ እያካፋ አይደለም እንሂድ በቃ ትለውና ተያይዘው ይሄዳሉ። እዚህ ጋር ዊጊት በቪዲዮ ጓደኛውን እያወራ ነው። ስማ ለምን የዛ ሀገር ሴቶች እኮ በጣም አሪፍ ናቸው ይለዋል። እኔ ኢስታንቡል ሴቶችን አልፈልግም። ሰሞኑን ቤሬን እየተጠራጠረች ነው። ምክንያቱም ከሰርጉ በፊት ምንም አይነት ችግር እንዲፈጠር አልፈልግም ይላል። ዝናቡ መጣሉን ቀጥሏል። ቤሬንና ሊ እዚህ ጋር ይጠለላሉ። እዚህ ጋር ውጊት በቃ አቶ ታኪን እየደወለ ነው ዝጋውና ደውላለሉና ስልኩን ከዘጋ በኋላ የአማቱን ስልክ ያነሳል። ታኪንም ስማ ልጄ ቤሬን ዛሬ ተጨቃጭቀን ነበር፣ ያው በዳንሱ ምክንያት ማለት ነው እና አኩርፋ ሄዳለች፣ ሂድና ፈልግና ይዘሃትና ይለዋል። በዛ ሰዓት እኔ እኮ ግን ዛሬ ማታ ተነጋግረን ነበር የሆነ አይ አይደለም ነገርኩህ አይደል እንደ ሂድና ፈልግና ቴትም ብለህ አምጣ፣ ስልኳ ዝግ ነው እና እስከ 10 ቀን ድረስ ሰርጋችሁ እስከሚደርስ ድረስ ምንም እንደማትገናኙ ነግራኛለች። ነገር ግን በግንኙነታቸው ጥርጣሬ ውስጥ ናት፣ ሄደህ ማግኘት አለብህ፣ ይሄ ጥሩ አይደለም ይለዋል። እሺ እሺ በቃ እንደምትለኝ አድርጋለሁ ይለዋል። እዚህ ጋር አሊና ቤሬን እንደተጸለሉ ዝናቡ ያበራል። በቃ ዝናቡ አበራ ብለው ሊሄዱ ሲሉ የተጠለሉበት ሰውዬም በእንጨት ያቆረውን ውሃ ሲገፋው እላያቸው ላይ ይደፋባቸዋል። በዛ ሲገረሙ ከፊት ለፊት መኪና ይመጣና ሌላ ውሃ ይረጭባቸዋል። ሁለቱም በውሃ ይነከራሉ። እየተሳሳቁም እርስ በርሳቸው ይሄዳሉ። እዚህ ጋር አስሊ ጓደኛዋና ዊጊት ቁጭ ብለው እያወሩ ነው። ወይ ቤሪን የት ናት የት ናት ይላታል። በቃ አባቷን ለመቅጣት ነው የሚሆነው፣ አታስብ፣ ነገ ትመጣለች ትለዋለች። በዛን ሰዓት እኔ በእሷ ነገር ላብድ ነው ማበዴ ነው፣ ለነገሩ አይገርመኝም ጸባዋን ስለማቀው ይላል። እዚህ ጋር ቤሪን ብር ልታወጣ ስትሞክር አባቷ የሂሳብ ካርዷን እንዳገደው ታየዋለች። በጣም ትናደዳለች። እዚህ ጋር አሊ ለራኦፍ ደውሎ እሺ ዶክተሩ ምን አለ ጨረስክ? እሺ በቃ እሺ እሺ መጣው በቃ እኔም ቤሪን ልሸኛትና መጣው ይለውና ስልኩን ይዘጋል። በቃ እኔ ልሸኝሽና ልሄድ ሲላትም ዛሬ ቤተሰቦች ስለሌሉ አብረን እስታንቡል ላስጎብኝ ትለዋለች። እሺ ይላትና ተከትሏት ይሄዳል። እዚህ ጋር ራኦፍ ተሳሂን ጋር እያወራ በቃ ሰው የማይገናኝ የለም ያልሞተ ሰው ይገናኛል፣ ተገናኘን ይለዋል። ሳሂንም ከማንም ሰው በላይ አንተ ነህ ታማኙ፣ እስር ቤት እንኳ ሆኜ አልተውከኝም ይለዋል። ናኦፍም ግን በስልክ የማይወሩ ብዙ ያልነገርኩ ነገሮች አሉ ይለዋል። የዛን ቀን በቁጥጥር የዋሉ ቀን መርከቡ ላይ ነበርኩኝ፣ የሆነውን ነገር ሁሉንም ነገር አይቻለሁኝ ይለዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 3 ላይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫናችሁን እንዳትረሱ። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ ከልብ እያመሰገንኩ እለያችኋለሁ። መልካም አዳር ይሁንላችሁ።